ጤና ይስጥልኝ አድማጮቻችን፣ ይህ የአባይ ሚዲያ ዜና ነው። ሕዝብን እርስ በርስ የሚያጋጩት እነማን እንደሆኑ ተጋለጠ። አርበኞች ግንቦት 7 በላስ ቬጋስ ከተማ በጠራው ስብሰባ ላይ ፕሮፌሰር ብርሃኑ ነጋ ባደረጉት ንግግር ሕዝብን እርስ በርስ የሚያጋጩት በአገዛዙ የደህንነት መስሪያ ቤት ኃላፊ በአቶ ጌታቸው አሰፋ መሪነት የተዋቀረ መዋቅር መሆኑንና ተጨባጭ መረጃ እንዳላቸው አሳወቁ።
ከሰሞኑ የአርበኞች ግንቦት 7 ሬዲዮን ሰምታችሁ እንደሆነ አንድ መረጃ አውጥተናል። ከትላንት ወዲያ ይሄ መረጃ አሁን በሀገራችን ውስጥ ወያኔ ሆን ብሎ እያደረገ ያለው ህዝብን እርስ በርስ የማጋጨትን ስራ የሚመሩትና የሚሰሩት እነማን እንደሆኑ ብሔራዊ መረጃ ብሔራዊ ደህንነትና መረጃ መስሪያ ቤት ውስጥ ያሉ አባሎችና ደጋፊዎች ይሄ ነገር እንዳይሆን የሚፈልጉ ሰዎች የላኩልን እውነተኛ መረጃ ነው። ይሄ ህዝብ ለህዝብ እንዲጣላ እንዲባላ የሚደረገውን እንቅስቃሴ እያስተባበረና እየመራ ያለው በጌታቸው አሰፋ የሚመራው የደህንነት መስሪያ ቤቱ ነው። በኢሉባቡር የተካሄደውን ግጭት ያስተባበሩት በዚህ መስሪያ ቤቱ በሀገር ውስጥ ደህንነት ዋና መምሪያ ውስጥ ከፍተኛ ስልጣን ያላቸው አንደኛ አቶ አዲሱ በዳዳ፣ ሁለተኛ አቶ ተስፋዬ ኡርጌ የተባሉ የኦሮሚያን ክልል የደህንነት ጉዳዮች በበላይነት የሚከታተሉት ግለሰቦች ናቸው። በዚህ አማራና ኦሮሞን የማጋጨት ተልእኮ ላይ የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ኃላፊ የሆነው ረዳት ኮሚሽነር ደመላሽ ገብረ መስቀል በዋና ተሳታፊነት ይካፈልበታል። ይህንን ኦፐሬሽን ከደህንነቱ ቁንጮ ከጌታቸው አሰፋ መመሪያና ትዕዛዝ እየተቀበለ በበላይነት እየመራ የሚገኘው የህወሓት አባል የሆነው የሀገር ውስጥ ደህንነት ዋና መምሪያ ኃላፊው አማኑኤል ኪሮስ የተባለ ግለሰብ ነው። በተጨማሪ ደርበው ደመላሽ የተባለ በደህንነት መስሪያ ቤቱ ውስጥ በከፍተኛ ኃላፊነት የሚሰራ ሰው ብሔሮችን ከብሔሮች ጋር የማጋጨቱን ስራ ከአማኑኤል ኪሮስ ጋር በመሆን ያከናውናሉ። አዲሱ በዳዳና ተስፋዬ ኡርጌ ከዚህ በተጨማሪ በኦሮሚያ የገጠር መንገዶች መስሪያ ቤት በኃላፊነት የሚሰሩትን ጀማል አባሶን በማካተት አሁን ያለውን በለማ መገርሳ የሚመራውን የኦሮሚያ አስተዳደር ለመተካት በደህንነት መስሪያ ቤቱ የሚካሄደውን እንቅስቃሴ ያካሂዳሉ። ይሄ organized የሆነ ሆን ተብሎ የሚካሄድ ህብረተሰቡን እርስ በርስ ለማጋጨት የሚደረግ እንቅስቃሴ የሚያካሂደው ይህ የደህንነት መስሪያ ቤት በእነኚህ ሰዎች አማካኝነት ነው።
አድማጮቻችን፣ አርበኞች ግንቦት 7 በላስ ቬጋስ ከተማ ያደረገውን ስብሰባና የፕሮፌሰር ብርሃኑ ነጋን ሙሉ ንግግር በቅርቡ እናቀርባለን።